አዲስ አበባ ስታዲየም በቡና ደጋፊዎች ሆታ የተለየ ድባብ ተላበሰ። የ13 ዓመቱ ጥያቄ ተመለሰ። ሁሉም አይነት የድጋፍ ዜማዎች ከጫፍ ጫፍ ተሰሙ።
አመቱ ሙሉ ጥሩ እንቅስቃሴ አድርገናል። ሰው ይገባ ነበር። ከዚህ በፊት የነበሩት ሰዎች ዘንድሮ የሰበሰብናቸው ደጋፊዎች አሉ። እነዚህ ዋንጫ ይሳካላቸው እንጂ በተለያየ ጊዜ ለዚህ ቡድን መሰረት የጣሉ በርካታ ሰዎች አሉ። እኛ እንግዲህ ራሳችንን እንደ እድለኛ ከመቁጠር በላይ ይህን ሰርተን ነው ዋንጫ ያገኘነው ማለት አልችልም።
ኢትዮጵያ ቡና በተለያዩ ጊዜያት የሀገሪቱን ብሔራዊ ቡድን መለያ የለበሱ በርካታ ስመጥር ተጫዋቾች አልፎበታል። ለክለቡ የፕሪሚየር ሊግ ድል የአሁኖቹ ተጫዋቾችና አሰልጣኝ ውበቱ አባተ ታላቁን ድርሻ ይወስዳሉ።
እውነት ለመናገር ስንጀምር አላሰብኩትም፣ በተለይ በዚህ ዓመት። ዞሮ ዞሮ ግን ቡና ገበያ ትልቅ ቡድን ነው። ለዋንጫ የሚጫወት ቡድን መስራታችን አይቀርም ነበር። በዚህ ዓመት ግን ዋንጫ በላለው ብዬ ስነሳ አላሰብኩም። ውድድር ውስጥ ከገባም በኋላ ግን የነበረው የቲሜ እንቅስቃሴ ጥሩ ስለነበር እገምት ነበር።
አሰግድ ተስፋዬ፣ ካሳዬ አራጌ፣ ሚሊዮን በጋሻው፣ አሊ ረዲ፣ ዮርዳኖስ አባይ፣ አሸናፊ ግርማ፣ ታፈሰ ተስፋዬ በሀገር ደረጃ የሚታወቁ የቅርብ ጊዜ የክለቡ ስሞች ናቸው። በብሔራዊ ቡድን ደረጃ በሚደረጉ ጨዋታዎች ቁልፍ ደጋፊ የሆኑት ደጋፊዎቹም በቀጣይ ዓመት በተሻለ ስፖርታዊ ጨዋነት እንደሚቀርቡም ተናግረዋል።